ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ በዚች ቪዲዮ ላይ የማንን ህይወት፣ እንደተለመደው የማንን ሰው ህይወት እንደሚነካ፣ የማንን ሰው ልብ እንደሚነካ አይታወቅም። እኔ ደግሞ ደስ ካለኝ ነገር፣ ከማመሰግንበት ነገር ነው ማካፍላችሁ፣ ብትጠቀሙበት ደስ ይለኛል። ቀጥታ ወደ ጉዳይ ይገባለሁኝ ማለት ነው። እንግዲህ እኔ እህታችሁ ሽማግሌ ሆኜላችሁ ነበረ። በጣም ብዙ ጊዜ ሳስበው እየፈራው እየተባው በስራ ቦታዬ ላይ በትንሽ ነገር በስራ ጉዳይ በጣም የሚዋደዱ፣ ለብዙ አመታት ከ20 ምናምን አመት በላይ አብረው የሰሩ፣ ያው የዚያው ሀገር ሰዎች ናቸው፣ ነጮች ናቸው። ግን እኔ እህታችሁ እንግዲህ የአገሬን ባህል ይዤ እየተባው እየፈራው እነዚህ ልጆች አዋቂ ናቸው። በነገራችን ላይ አዋቂ ናቸው። በአዋቂነት እኔ ታናሻቸው ነኝ፣ በጣም የታናሽ ታናሽ። ግን እግዚአብሔር አምላክ ደግሞ አንዳንድ ጊዜ ለሆነ ነገር ሲፈልጋችሁ እንግዲህ እነሱንም ልባቸውን እንዲራራላችሁ ያደርግላቸዋል አይደለና? እንደዛ በመሆናቸው እግዚአብሔር ክብር ምስጋና ይግባውና ስራ ቦታ በጣም ነው የምንከባበረው ከሁላችን ጋር። ሁሉም ኢትዮጵያዊ የለም፣ እኔ ብቻ ነኝ ከመላ ድርጅቱ ማለት ነው። እና ግን በጣም ነው የምንከባበረው፣ ያም ደስ ይለኛል። ግን አንዳንድ ጊዜ ፈጣሪ አምላክ ነው ልባቸውን የሚነካው አይደለ? አይ ማንንም ሰው በተለይ የተጣላን ሰው ለማስታረቅ ፈጣሪ ልባቸውን ከነካ፣ እንደገና ደግሞ ለእናንተም ደግሞ ትንሽ ክብር ካላቸው ወይም ደግሞ ፈጣሪን የሚፈሩ ከሆነ ወይም ደግሞ እንደ ጉዳታቸው አንጻር ነው። ስለዚህ ለብዙ ዓመት የሰሩ፣ በትንሽ ጉዳይ ስራ ቦታ የተጋጩ፣ እኔም እዛው ስለነበርኩ በቦታው ስለነበርኩና ያለምንም ያለመግባባት ጉዳይ የእነሱ ችግር ሳይሆን ማለት ነው። እና ለብዙ ጊዜ ተቀያይመው እና በጣም weird ነው የሆነው ታውቃላችሁ። እንግዲህ ሁሌ ስራ ቦታ የምትወዱት ሰው፣ እነዚህ ሁለቱ ከስራ ቦታ ውጪ የሚገናኙ፣ ልክ እንደ እናትና ልጅ የሚታዩ የሚተያዩ እና ለብዙ አመት ከ20 አመት በላይ አብረው የሰሩ፣ በጣም የሚዋደዱ፣ የሚተሳሰቡ፣ ያንንም ደግሞ እኔ በአይኔ ያየሁትና የምመሰክረው ስለሆነ መዋደዳቸው በጣም ስለሚያስደስተኝ ያስደስተኛል። በጣም የሆነ ሰው አንዳንዴ የሆነ አንድ ሴትና አንድና ሴት በጣም እንዴት ነው የሚዋደዱ ጓደኛማቾች ስታዩ ደስ አይላችሁ? በጣም ደስ ይላል። እና ግን እኔ ያየሁት አንድ የተማርኩት ነገር በዛ ቦታ ላይ አንድ ባይ ከራሳቸው የሚያስታርቃቸው ከእንደገና አንቺ ትብሽ አንተ ትብስ ተብሎ ተውተው የሚላቸው የለም እንዴ። እነዚህ ሰዎች እኔ እንደ ኢትዮጵያዊነቴ ሰው ማስታረቅ ማለት ባህላችን ነው። እንደገና በእኔ ተፈጥሮ ደግሞ አልወድም እንደዚህ ነገር፣ እኔ በጣም ነው የሚከብደኝ። በጓደኛ ሆነን ራሱ እኔ የፈለገ ጓደኛ ብትሆን ከሌላ ሰው ጋር ሌላ ሰውን በድለሽ ከሆነ እኔ ለአንቺ ተደርቤ ያን ሰውን አልቀየመውምና አላኮርፈውም። ያ የኔ ተፈጥሮ ነው። እናቴ ብትሆን፣ አባቴ፣ ወንድሜ፣ ማንም ቢሆን ማለት ነው። እና ሁል ጊዜ የሆነ ሰውና የሆነ ሰው ከትምህርት ቤት ጀምሮ ራሱ የኔ ጓደኛ የምላት አሁን ከሌላ ሰው ከተጣላች ያንን ሰው ሁሌም እንደ በፊቱ ነው የማናገረው እንጂ መደረብ የሚባል ነገር አልወድም። እና በስራ ቦታዬ ላይም ያ ነው። ከሁሉም ጋር የሆነ ነገር ካለ ፊት ለፊት ሄጄ መናገር፣ ፊት ለፊት ሄጄ የማናገር ነገር ነው ያ ተፈጥሮ ያለኝ ማለት ነው። እና ሳያቸው እና ሁለት አይነት ሰው ነው የሆኑት። በቃ በአብዛኛው የምላችሁ በአብዛኛው አብረን የምንሰራው እና young ናቸው። ከእነዚህ አሁን የምላቸው የጣሉት በእድሜም በጣም ከፍተኛ ናቸው። ከ40 በላይ ናቸው። ትንሽ ያወቁ ናቸው። ሌሎች ደግሞ ወጣቶች አሉ፣ 20፣ 21፣ 22 የሆኑ አሉ ወጣቶች። እና ከዚህም እየሄዱ የሆነ ነገር ይላሉ፣ ከዛም እየሄዱ የሆነ ነገር እና በመሀላቸው መግባታቸው በጣም ተሰማኝ ታውቃላችሁ። እና አንዳንድ ሰው የሰውን መዋደድና መፋቀር ጓደኝነት አይወድም። የሆነ group የመያዝ ነገር፣ group ይዞ አንደኛውን የመጥላት በጣም መጥፎ ከተማርኩት አሁን እዚህ ጋር ከምነግራችሁ ነገር የምታውቁት የምትወዱት ሰው የራሳችሁ ጓደኛ፣ ቤተሰብ ከሌላ ሰው ጋር ተጣልቶ እሱ ከሆነ ጥፋተኛ ከእሱ ጋር አትደረቡ። እውነቴን ነው የምላችሁ። ወይ አስማምታችሁ ለማስታረቅ መሞከር ምናምን ነው እንጂ አንድ የተማርኩት ያንን ነው። በቃ ማንም ሰው የሚያስታርቃቸው የለም። እና ነገሩን ላሳጥርላችሁ እና ትላንትና እግዚአብሔር አመቻቸልኝ። እግዚአብሔር ነው ያመቻቸው ነው የምለው። ምክንያቱም አንደኛ እኩል ሰዓት ላይ አንሰራም። አንደኛቸዋ ታላቃችን ናትና የምንላት ከ60 ዓመት ምናምን ይሆናታል እና አብራን ነው የምትሰራው እና እሷ weekend ብቻ ነው የምትሰራው። እቺኛዋ ደግሞ every other weekend አንገናኝም በጭራሽ። እና ፈጣሪ አምላክ ትላንትና በእሁድ ዕለት ደግሞ አስቤ አስቤ ወይኔ አምላኬ ሆይ በቃ የሆነ ቀን አንድ ላይ ብንገናኝ አንድ ላይ ባገኛቸው በቃ አስታርቃቸዋለሁ እያልኩኝ ማለት ነው። አላለቅስም እያልኩኝ ትላንት እግዚአብሔር አመቻቸልኝ። ሄድኩኝ ስራ ቦታ። ስራ ቦታ ሲሄድ አንደኛዋ የለችም፣ አንደኛዋ እዛ ነበረች። አብሬ ያሰራው። ሁለቱንም በጣም ነው የምወዳቸው፣ በጣም ጥሩ ናቸው። በቃ እና የሁለቱ ነገር ነው ደስ የሚለኝ። ስለ እኔ ምንም ችግር የለውም፣ ግን የእነሱ መዋደድ በተለይ ያቺ የ60 ዓመት ያልኳችሁ ብዙ ቤተሰብ የላትም፣ ልጅ የላትም፣ ልጅ የላትም፣ ቤተሰብም የላትም። እና እችኛዋ በጣም ነው የምትወዳት፣ የምታግዛት፣ በብዙ ነገር ነው የምላችሁ የምትደግፋት። እና አሁን retire ልታረግ ነው፣ ልትወጣ ስለሆነ ያንን ነገር እንድታጣ አልፈለግኩም። እቺ ደጋፊዋ ናት። በጣም ብዙ ነገር ታውቃለች፣ ትደግፋታለች፣ አይዞሽ ትላታለች። የሆነ ሰው ራሱ በሆነ ነገር ከተናደደች ተው እሷ እኮ እንዲህ ናት፣ የምትወዳት እህቷ አንድ እህት ነበረቻት፣ ደግሞ እሷ ሞተችባት። እና በቃ ብዙ ነገር ስትነግረናለች፣ ስለ እሷ ጥሩ ናት። እና ይህን ነገር እንድታጣው ስላልፈለግኩ መድኃኒዓለም አምላኬ ቸሩ መድኃኒዓለም እርዳኝ እያልኩት ነበር። እነሱንም እምቢ እንዳይሉኝ እንደገናም እንዳገኛቸው ሁለቱንም አንድ ላይ ሶስታችን አንድ ላይ እንደ አንሰራም እና ትላንት ተገናኘን፣ አገኘዋቸው። ከዛ በኋላ አንዷ አንድ ክፍል ነበረች፣ ከ patient ጋር ነበረች። እችኛዋና እኔ ደግሞ ሌላ patient አግዘን ልክ ስንመለስ እስከ እቃችን ነው ስንመለስ ያችኛዋ እዛ ናት። ምንም አላልኩም። ቶሎ ብዬ ጉትት አድርጌ አስገባኋት። ጉትት አድርጌ አስገባኋትና በር ላይ ነን። እውነት እግዚአብሔርን ነው የምላችሁ፣ ይሄ ነገር በቪዲዮ ተቀድቶ ቢሆን አልቅሳችሁ ትሞታላችሁ። አልቅሳችሁ። ከዛ እነሱ እንደዚህና እንደዚህ ቆሙ ፊት ለፊቴ እዚህ ጋርና እዚህ ጋር ሆኖ ከዛ ምንም አላልኳቸውም። እባካችሁ አልኳቸው። ወዲያው በቃ እምባዬ ዱብ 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 ነው ያለው። እባካችሁ ሁለታችሁ እንደምትዋደዱ አውቃለሁ። በመሀላችሁ ማንም ሰው አይግባ፣ በእግዚአብሔር ስም በቃ ከዚህ በኋላ አንድ ላይ ሁኑ። እኔ በጣም አስጠልቶኛል ሁለታችሁ መኮራረፋችሁ ስላቸው ይችኛዋ እንባዋ ደም እንባ፣ ሁለቱም አልቅሰው መተቃቀፍ አስባችሁታል? አንዳንዴ ከሰው ጋር እየተዋደድንም ተጣልተን የምንቀር ሰዎች ብዙ አለን። እየተዋደድን እኮ ነው። በትንሽ ነገር በትንሽ በማትረባ ነገር ተዋደን ግን የሚያስታርቀን አስታራቂ፣ በዚህ ሰዓት ደግሞ አስታራቂ የሆነ አጣይ መንፈስ ነው ያለው። እግዚአብሔርን ነው የምላችሁ። አጣይ እኔ ስንት ወር ጠበቅኩኝ፣ አንገናኝም፣ በምን ላገናኛቸው ላስታርቃቸው እያልኩ ማለት ነው። እና ሁለቱም አይናቸው ደም እስኪመስል ወዲያው አለቀሱ። ሶስታችንም እቅፍ ቅፍ ቅፍ በቃ ያችኛውም እቅፍ፣ ሶስታችንም እየተቃቀፍን ለቅሶ አይናችን እንደዚህ ምኑ ናቸው እስከምንባል ስንወጣ አይናችን ብጥብጥ ብሎ አልቅሰን ልንሞት እና የሆነ ነገር ብትሆን ይቆጭሻል። የሆነ ነገር አንድ ከሁለት አንዳችሁ። እችኛዋም ደግሞ በጣም የህመም case አለባት ብታዩ፣ እግዚአብሔር አምላክ ይገላግላት። እመቤቴ ሁሌ ነው ጸሎት የማረግላት። እና ናይላና የእሷ ልጅ በ12 ሰዓት ልዩነት ነው የተወለዱት። የኔ ማማዬና የእሷ ልጅ በ12 ሰዓት ልዩነት እና በጣም case አለባት እና ከሁለት አንዳችሁ የሆነ ነገር ብትሆኑ እድሜ ልክ ጸጸት ነው አልኳቸው። እና እግዚአብሔር አምላክ እሱ ነው የተናገራቸው። እመቤቴ ልባቸው ድምት ነው ያለ። ወዲያው ልባቸው ፍንቅል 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 ብለው ነው ያለቀሱት። ተቃቀፉ። ደስ አለኝ። በቃ ደስ ነው ያለኝ እመቤቴ። እና የሆነ ነገር ቅልል ይልላቸው አይደለ? ሁለቱም አንድ ላይ ሲሆኑ እኔ አንዷን አናግራታለሁ፣ አንዷ ትሄዳለች። ከዛ ደግሞ በኋላ አንዷ እንደዛ በጣም ይሰለቻቸዋል። እና negative ነገር ደግሞ እኔ አልወድም። እና የሆነ ነገር ከላይ ላይ እንዴት ቅልል እንዳለልኝ ልነግራችሁ አልችልም። ስለዚህ ውዶቼ የዛሬው ቪዲዮ እኔ በጣም ደስ ብሎኛል። በመጀመሪያ ደረጃ thank you so much። በጣም በጣም ከልቤ ነው ደስ ያለኝ፣ ቅልል አለኝ የሆነ ነገር።
በዛሬው ዕለት እንደዚህ በምንም በማይረባ ነገር የተጣላችሁት ዘመድ፣ የተጣላችሁት ጓደኛ፣ የተጣላችሁት ሰው ካለ በእግዚአብሔር ስም ደውሉላቸውና ይቅርታ ተባባሉ። ይቅርታ ተባባሉ። ህይወት አጭር ናት። በኋላ እንደዛ ሆናችሁ አንዳችሁ የሆነ ነገር ብትሆኑ ጸጸት ነው። በተለይ በተለይ ደግሞ የሚወዳችሁ የሚያከብራችሁ ሰው፣ ብዙ አብራችሁ ብዙ ያሳለፋችሁ እንደዚህ አይነት ሰዎች ለ20 ምናምን ዓመት ብዙ ነገር አሳልፈው እንግዲህ ከማይረባ ስንት ወጣቶች ደግሞ በየመሀል እየገቡ እያቶሶቶሱ እነሱን አራራቋቸው። ገብቷችኋል? እነዛንም ነገርኳቸው። ወጣቶቹ እናንተ ሁለተኛ በእነሱ መሀል አትግቡ። እነሱ ጓደኛ ናቸው፣ የእናንተም እድሜም አይደሉም። በእነሱ መሀል እየገባችሁ እዚህም እዛም አታድርጉ፣ አያስፈልግም ብዬ ነገርኳቸው። እና ደውሉላቸው፣ ይቅር ተባባሉ። በተለይ በቃ በማይረባ አንዳንድ ጊዜ በማናውቀው ነገር ራሱ የተኮራረፍን ሰዎች መዓት አለን አይደለ? ስለዚህ ተነጋገሩ፣ ይቅር ተባባሉ። ዛሬውኑ ይህን ቪዲዮን ሰምታችሁ በንጋታው በቃ እንደዚህ ሳታስቡት የተኮራረፈ አንድ ላይ እንኳን መሆን ባትችሉ፣ የተለያየ ሀገር ብትኖሩ ምናምን እንኳን ተነጋገሩ። የምትወዱትን ሰው ይቅር ተባባሉ። እውነት እድሜ አጭር ናት፣ ህይወት አጭር ናት። ሌላው ነገር ደግሞ የምላችሁ ነገር የመጨረሻ ምንድን ነው? ፍቅር እግዚአብሔር ነው አደለ? ታውቃላችሁ፣ ፍቅር እግዚአብሔር ነው። ጥላቻ ደግሞ የሰይጣን ነው። ጥላቻ የሰይጣን ነው። ስለዚህ ማንም ሰው ማንንም ሰው መጥላት የለበትም። እኛ በእግዚአብሔር የተወደድን የተፈቀርን ነን። ስለዚህ ሰውን አንጥላ። ጥላቻ ምንም አያረግም። ጥላቻ የሰይጣን ነው። ስለዚህ አንድ ሰው ራሱ የሆነ ጎድቷችሁ ራሱ ማለት ነው፣ ጎድቷችሁ ራሱ ያን የእሱን ጥላቻ የእሱን ጉዳት ከተሸከማችሁ እናንተ ናችሁ የእሱን ያንን ሸክም የምትሸከሙት፣ እሱ አይደለም። ስለዚህ ሸክሙን ለራሳችሁ ጣሉት፣ ለራሳችሁ ማለት ነው። ቀላል አይደለም። አሁን በተለይ ደግሞ ሰው ጎድቷችሁ ከሆነ እንደ ቀላል ነው ብዬ አይደለም፣ ከባድ ነው። ግን ከክብደቱ እናንተ ያንን ሰው የዛን ሰው እንትን ምንድን ነው ስሙ የዛን ሰው ጉዳት ከተሸከማችሁበት ትከሻ አይበልጥም። የእናንተ ፊት ነው ማዲያት የሚያወጣው፣ የእናንተ ፊት ነው የሚበላሸው፣ የእናንተ ልብ ነው የሚቆስለው እንጂ የዛ የጎዳችሁ ሰው አይደለም። ያንን እወቁ። እናንተ ቅጥል ስትሉ ስታሩ ያ ሰው እዛ ምንም አይሆንም አይደለም። ስለዚህ እሱ ያልተሸከሙ ያ ሰው የጎዳችሁ ሰው ያልተሸከመውን ዕዳ እናንተ ለምን ትሸከማላችሁ? እኔ በፊትም እንደዛ ነበርኩ። በጣም እጎዳለሁ። ከዛ ደግሞ ቆይቼ ቆይቼ ለራሴ ስል እተወዋለሁ። አንደኛ በጸሎት እግዚአብሔር ሁሌ ያግዘኛል። ፈጣሪ አምላክ ሆይ ስለዚህ ነገር ያበሳጨኝ ነገር ካለ ስለዚህ ነገር አስረሳኝ። እግዚአብሔርን ጸሎቴ ያ ነው ሁሌ። አስረሳኝ ስላችሁ የተጎዳችሁበትን ሁኔታ መርሳት አይደለም። መርሳቱ ምንም አያደርግም። ምክንያቱም ትምህርት ስለሆነ ለእናንተ ለወደፊታችሁ ትምህርት ነው። የሚያስረሳችሁ ህመማችሁን፣ ያመማችሁን ህመማችሁን ከላያችሁ ላይ እንዲያነሳላችሁ እና ያንን ሰው ይቅር ብየዋለሁ እንድትሉ። ጥሩ ከሆኑላችሁ ያለምንም ምክንያት ከተጣላችሁ አንድ ላይ ሆኑ፣ እግዚአብሔር በሚፈቅደው በሚወደው። ያለበለዚያ ግን የተጣላችሁ ሰው ካለ፣ የጎዳችሁ ሰው ካለ ለራሳችሁ ስትሉ ይቅር በሉ። አንድ ላይ ብትሆኑ ባትሆኑ ምንም ችግር የለውም። ግዴታ አንድ ላይ መሆን አያስፈልግም። እና በጣም ደስ ብሎኛል። እኔ እህታችሁ ሽማግሌ ሆኜላችኋለሁ። እንግዲህ ለወደፊት ያው የተጣላ ሰው ምናምን ምናምን ካለ ንገሩኝ፣ ለእኔ ንገሩኝ፣ እኔ አስታርቃችኋለሁ፣ እኔ አስታርቃችኋለሁ፣ ችግር የለውም። እና በጣም ደስ ብሎኛል። እግዚአብሔርን አመስግኑልኝ። እንግዲህ ሰው ሲጣላ ደስ የሚለው ሰይጣን ብቻ ነው፣ ሰይጣን ብቻ ነው። ሰው ሲጣላ ውይ በቃ በቃ ውይ እያለ ነገር የሚያሟሙቀው እንዲጣሉ ሰይጣን ብቻ ነው። ደግሞ የሚያስታርቀው ደግሞ እግዚአብሔር ነው። ስለዚህ በጣም ደስ ብሎኛል። በጣም አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እግዚአብሔር ከፈቀደ እንደ እግዚአብሔር ፍቃድ እንገናኛለን። ያው ሲመቸኝ አንዳንዴ ብቅ እላለሁኝ። አመሰግናለሁ። እወዳችኋለሁ።